ደስ እያለኝ ነው፣ ለራሴ ነው ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው፣ ለራሴው ነው ለአገር ክብር ግብርን የምከፍለው።
እሺ፣ እንደምን ቆያችሁ የዝግጅቶቻችን ተከታታዮች፣ እሸቱ ራጎ እባላለሁ። በገቢዎች ሚኒስቴር ምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ከፋዮች መረጃ አቅርቦት ከፍተኛ ባለሙያ ነኝ። ዛሬ አንድ ርዕስ፣ አዲስ ርዕስ ይዤ ተገኝቻለሁ። ይህም መመሪያ ቁጥር 188/2017 የወጣው የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ ማሻሻያ ማብራሪያ ለመስጠት ነው እዚህ የተገኘሁት። እንግዲህ የታክስ ደረሰኝ አጠቃቀምና አስተዳደር መመሪያ በፊት የነበረው 149/2011 በወጣው መመሪያ ላይ የተወሰነ ማሻሻያ ተደርጓል። እዛ የተደረገው ማሻሻያ ላይ የተወሰነ ማብራሪያ ለመስጠት ነው እዚህ የተገኘሁት። እንግዲህ እነዚህ የተሻሻሉት አንቀጾች የተወሰኑ አንቀጾች ላይ ነው ማሻሻያ የተደረገው። ይህም አንቀጽ 4፣ አንቀጽ 6፣ አንቀጽ 7 እና አንቀጽ 24 ላይ የተወሰኑ ማሻሻያዎች ተደርጓሉ። የታክስ አስተዳደር አዋጅ 983/2008 ወጣው አዋጅ መሰረት አንቀጽ 19 ንዑስ አንቀጽ 4 ላይ ስለ ታክስ ደረሰኝ አጠቃቀምና አስተዳደር መመሪያ ያብራራል። ከዛ ጋር ተያይዞ ያው መመሪያ በ149 በ188 በተወሰኑ አንቀጾች ላይ ማሻሻያ ተደርጓል ማለት ነው። ይህ ማሻሻያ ሲደረግ ለምን አስፈለገ ማሻሻያ የሚለው ጥያቄ ሊነሳ ይችላል። እንግዲህ ማሻሻያ ያስፈለገበት ምክንያት ለእያንዳንዱ የንግድ ስራ ዘርፍ እና የንግድ አድራሻ የተለያየ ደረሰኝ እንዲታተም ማድረግ አስፈላጊ ሆኖ ስለተገኘ በእያንዳንዱ ደረሰኝ ላይ ልዩ መለያ ኮድ ማካተት አስፈላጊ ነው በሚል አስፈላጊ በመሆኑ ይህ ማሻሻያ ተደርጓል ማለት ነው። እንግዲህ ከዚህ ጋር ተያይዞ ማሻሻያ የተደረገባቸው ቅድም እንደነገርኳችሁ በተወሰኑ አንቀጾች ላይ ነው። አንቀጽ 4 ላይ፣ አንቀጽ 4 ላይ ማለት ነው፣ በመመሪያ በ149/2011 አንቀጽ 4 ላይ አንድ ተካቷል። ንዑስ አንቀጽ 3 በሚል የተካተተ ያለ። ይህም የተካተተው እያንዳንዱ ደረሰኝ ቅጠል ሲታተም ልዩ መለያ ኮድ ተካቶ መታተም አለበት ይላል። እያንዳንዱ ደረሰኝ ቅጠል ሲታተም ልዩ መለያ ኮድ ተካቶ መታተም አለበት። ልዩ መለያ ኮድ ተካቶ ካልታተመ ተቀባይነት እንደማይኖረው አንቀጽ 4 አዲስ በተጨመረው ንዑስ አንቀጽ 3 ላይ አስቀምጦታል ማለት ነው። በተጨማሪ በመመሪያ አንቀጽ 6 ንዑስ አንቀጽ 1 ላይ የተቀመጡ ፊደላቶች አሉ። ንዑስ አንቀጽ 1 ከሀ ጀምሮ እስከ ቸ በፊቱ በ149/2011 ላይ ተቀምጧል። አሁን አዲሱ ላይ ኘ በማለት አዲስ አንድ የአረፍተ ነገር ተጨምሯል። ይህም ምንድነው? ማንኛውም አታሚ ደረሰኝ ሲያትም በታክስ ባለስልጣኑ የተዘጋጀውን ልዩ መለያ ኮድ በመውሰድ በአንድ ደረሰኝ ቅጠል ላይ አካቶ ሊያትም የሚገባው ሲሆን፣ ሲያትም በልዩ መለያ ኮድ ወርድና ቁመት ቢያንስ 2 ሴንቲሜትር ሆኖ በደረሰኝ የቀኝ ራስጌ ላይ መታተም አለበት ይላል። እንግዲህ የህትመት አገልግሎት የሚሰጡ ድርጅቶች የሆኑ ግለሰቦች የህትመት አገልግሎት የሚሰጡት ምን ማድረግ አለባቸው? ገቢዎች ጋር መጥቶ ይሄ ልዩ መለያ ኮድ በሚያትሙት ደረሰኝ ላይ ልዩ መለያ ኮድ ወይም QR code መውሰድ አለባቸው። ስለዚህ ሲያትሙ ምን ማድረግ አለባቸው? QR code ሳይወስዱ ማተምም ያው በህግ እንደሚያስጠይቅ ነው እያብራራ ያለው። ስለዚህ ቀድሞ መጥቶ ይሄ ደረሰኝ ከመታተሙ በፊት ወይም የህትመት አገልግሎት ከመስጠታቸው በፊት ባለስልጣኑ ጋር በመምጣት ምን ማድረግ አለባቸው? ይሄን ልዩ መለያ ኮድ መውሰድ እንዳለባቸው ነው የሚያወራው። ከዛ ጋር ተያይዞ በመመሪያ አንቀጽ 7 ላይ ንዑስ አንቀጽ 4 ላይ የነበረው ሙሉ በሙሉ ተሰርዞ በሚከተለው አዲስ ንዑስ አንቀጽ ተካቷል ይላል። እንግዲህ በመመሪያ ቁጥር አንቀጽ 7 ንዑስ አንቀጽ 4 ናት የተሰረዘችው። በፊት የነበረው የተሰረዘው ማለት ነው። ሁሉም ዘርፎችና አድራሻቸው ተጠቃለው መታተም አለበት ብሎ ነው በፊቱ ያስቀመጠው። አሁን ይሄ ተሽሎ ከአንድ በላይ የንግድ ስራ ዘርፍ እና ንግድ አድራሻ ያለው ታክስ ከፋይ ይላል። ከአንድ በላይ የንግድ ስራና የንግድ አድራሻ ያለው ታክስ ከፋይ ድርጅት ከሆነ የ manual ደረሰኝ ለማሳተም ጥያቄ ሲያቀርብ ለእያንዳንዱ ቅርንጫፍ የሚያስፈልገው የጥራዝ ብዛት ወይም ጥራዝ ብዛት ገልጾ መቅረብ አለበት ይላል። የአንዳንዱ ደረሰኝ ለማሳተም ጥያቄ ሲያቀርብ እያንዳንዱ ቅርንጫፍ ገልጾ ብዛቱ ምን ያክል፣ ለእያንዳንዱ ቅርንጫፍ ምን ያክል ደረሰኝ እንደሚያስፈልግ ይህንን በመግለጽ ጥያቄ ማቅረብ አለበት ነው። ከዚህ ጋር ተያይዞ ከዋናው አድራሻ በተጨማሪ ደረሰኙን ሲታተምለት የተፈለገው የንግድ ዘርፍ እና የቅርንጫፍ አድራሻው ተገልጾ መታተም አለበት ይላል። ለምሳሌ አንድ ድርጅት የድርጅቱ ስም XY ቢሆን ድርጅቱ ደግሞ ሶስት ቅርንጫፍ ቢኖረው ቅርንጫፍ 1፣ ቅርንጫፍ 2 እና ቅርንጫፍ 3 ተብሎ የተጠቀሰ ቅርንጫፍ ቢኖረው XY ቅርንጫፍ 1 ተብሎ ለ XY ቅርንጫፍ 1 ምን ያክል ደረሰኝ ምን ያክል ጥራዝ እንደሚፈልግ ይሄን ጠቅሶ ማቅረብ አለበት ነው። XY ቅርንጫፍ 2 ላይ ደግሞ ምን ያክል ደረሰኝ እንደሚፈልግ የደረሰኙ ብዛት የደረሰኙ ጥራዝ ብዛት ጠቅሶ መቅረብ አለበት። ልክ እንደዚሁ ደረሰኝ ቅጠል ማለት ቅርንጫፍ 3 ላይ ምን ያክል ደረሰኝ እንደሚፈልግ ያንን ጠቅሶ ሲያቀርብ ዋና አድራሻው በተጨማሪ ነው። ያን ቅርንጫፍ 1፣ ቅርንጫፍ 2፣ ቅርንጫፍ 3 እየተባለ መጠቀስ እንዳለበት ነው የሚያወራው። ሌላው ግለሰብ ከሆነ ደግሞ የማኑዋል ደረሰኝ ለማሳተም ጥያቄ ሲያቀርብ ይላል የአንዳንዱ የንግድ ስራ ዘርፍ ለሚካሄድበት ቦታ የሚያስፈልገው የጥራዝ ብዛት መግለጽ አለበት ይላል። ልክ እንደዛው ከዋና አድራሻ በተጨማሪ ደረሰኙ ሊታተምለት የተፈለገው የንግድ ዘርፍ እና የንግድ ስራ ዘርፍ የሚካሄድበት ቦታ ወይም አድራሻ ተገልጾ መታተም አለበት ይላል። ከዛ በተጨማሪ በመመሪያ አንቀጽ 24 ላይ አሁን የተሻሻለው ማለት ነው፣ የተጨመረው ማለት ነው፣ የተካተተው አንቀጽ 24 ላይ፣ አንቀጽ 24 ስለምንድን ነው የሚያወራው? ስለ ማተሚያ ቤት ኃላፊነት ነው የሚያወራው። የማተሚያ ቤት ይሄን ህትመት አገልግሎት የሚሰጥ ድርጅት ወይም ግለሰብ ኃላፊነትና ግዴታው ምንድን ነው ብሎ ነው የሚያወራው። በፊት የነበረው በ149/2011 የነበረው መመሪያ ቁጥር 149/2011 አንቀጽ 24 የነበረው ንዑስ አንቀጽ ከ1 እስከ 8 ብቻ ነበር። አሁን ከ9 ጀምሮ እስከ 15 ጀምሮ የተካተተበት ሁኔታ አለ። ይሄ አጠቃላይ የሚያብራራው ምንድን ነው? ስለ ማተሚያ ቤት ብቻ ነው የሚያብራራው። ማተሚያ ቤት ኃላፊነት ምንድን ነው ብሎ ነው የሚያብራራው። የፊቱም እንደዛ ሆኖ ማለት ነው። አሁን የተጨመረ ነው፣ ይሄ የተካተተ ማለት ነው። ማተሚያ ቤቱ በማኑዋል ደረሰኝ ወይም QR code አስተዳደር ፖርታል ይላል እንዳይተላለፍ በማድረግ ደህንነቱና ምስጢራዊነቱ የመጠበቅ ግዴታ አለበት ይላል። ማን? አታሚው ክፍል ማለት ነው። የህትመት አገልግሎት የሚሰጠው ክፍል። 10 ላይ፣ ንዑስ አንቀጽ 10 ላይ ማተሚያ ቤቱ ምንም አይነት ስህተት ወይም ልዩነት ሳይኖር ደረሰኞች ልዩ መለያ ኮድ በማካተት ለማተም የማኑዋል ደረሰኝ አስተዳደር ፖርታል የተጋራውን ዳታ በትክክል ተቀብሎ የመተግበር ግዴታ አለበት ይላል ማተሚያ ቤቱ ማለት ነው። ማተሚያ ቤቱ በማኑዋል ደረሰኝ በኩል ዳታ ሲጋራ ተገቢነት ያላቸው ሁሉንም የዳታ ጥበቃ ደንቦች እና መመሪያዎችን የማክበር ግዴታ አለበት ይላል። ቀጥሎ አንቀጽ ማለት ንዑስ አንቀጽ 12 ላይ ማንኛውም ማተሚያ ቤት ልዩ መለያ ኮድ ያለው ማኑዋል ደረሰኝ ሲያትም በወረቀት ላይ ያለው ላይ ሊሰርግ የሚችል inkjet የሚባል ቀለም የመጠቀም ግዴታ አለበት ይላል። ንዑስ አንቀጽ 13 ላይ ማንኛውም ማተሚያ ቤት እንዲታተም የተፈቀደውን እና የታተመውን ደረሰኝ በተመለከተ በተዘጋጀው system በወቅቱ ሪፖርት የመላክ ኃላፊነት አለበት ይላል። እንግዲህ ይህ ማተሚያ ቤት በየወቅቱ ለባለስልጣኑ ወይም ለገቢዎች ምን ማድረግ አለበት? በየወቅቱ በ system ኡ መሰረት፣ ለሱ የሚሰጥ system አለ። በ system ኡ መሰረት ሪፖርት በየወቅቱ ምን ያክል ደረሰኝ እንዳተመ፣ እንዴት የህትመት ሁኔታው ይሄን ህግ ጠብቆ ስለማተሙ፣ ይሄን አገልግሎት ስለመስጠቱ ምን ማድረግ አለበት? በወቅቱ ሪፖርት የመላክ ኃላፊነት እንዳለበት አስቀምጦታል ማለት ነው። ንዑስ አንቀጽ 14 ላይ በማንኛውም ማተሚያ ቤት በታክስ ደረሰኝ እንዲያትም ሲጠይቅ ይላል። በማንኛውም ማተሚያ ቤት በታክስ ከፋዩ ደረሰኝ እንዲያትም ሲጠይቅ በታክስ ባለስልጣኑ ለታክስ ከፋዩ የተሰጠ ደረሰኝ ህትመት ፍቃድ ደብዳቤ ሳይቀበል ደረሰኝ ማተም የለበትም። እንግዲህ ማንኛውም ህትመት አገልግሎት የሚሰጥ ድርጅት የሚሆን ግለሰብ ይሄ ደረሰኝ ፍቃድ አገልግሎት ጠይቆ ለሚመጣ ግብር ከፋይ ከባለስልጣኑ የፍቃድ ደብዳቤ ሳይቀበል ወይም ሳይወስድ ደረሰኝ ማተም ያው ክልክል እንደሆነ ያብራራል ማለት ነው። ንዑስ አንቀጽ 15 ላይ በዚህ መመሪያ መሰረት ደረሰኝ ህትመት አገልግሎት የሚሰጥ ማተሚያ ቤት ይላል ከሚኒስቴር ጋር የቅንጅታዊ አሰራር ስምምነት ማድረግ ኃላፊነት አለበት ይላል። እንግዲህ ይሄን ህትመት አገልግሎት የሚሰጥ ማንኛውም ማተሚያ ቤት ምን ማድረግ አለበት? ከባለስልጣኑ ጋር የቅንጅት አሰራር ስምምነት መፈረም ወይም የማድረግ ኃላፊነት እንዳለበት በግልጽ አስቀምጦታል ማለት ነው። ከዚህ ጋር ተያይዞ መሸጋገሪያ ጊዜ በተመለከተ ያስቀመጠው ነገር አለ። ምናልባት ማንኛውም ታክስ ከፋይ ይህ ማሻሻያ መመሪያ ተፈጻሚ ከመሆኑ በፊት አሳትሞ ያልተጠቀመባቸው ደረሰኞች መጠቀም የሚችለው ማሻሻያ መመሪያ ተፈጻሚ ከሆነበት ጊዜ ጀምሮ ለ3 ወር ጊዜ ብቻ ነው። እንግዲህ ይሄ መመሪያ የወጣው መቼ ነው? ህዳር 3 2017 ዓመተ ምህረት ነው ማለት ነው። ይሄ መመሪያ የወጣው ምናልባት ቀድሞ ያሳተማቸውን ደረሰኞች ያልተጠቀመባቸውን ደረሰኞች መጠቀም የሚችለው ለ3 ወር ጊዜ ብቻ ነው። እንግዲህ ይሄ ደረሰኝ ቀድሞ አሳትሞ ያልተጠቀመባቸውን ደረሰኞች መጠቀም የሚችለው ከየካቲት ጀምሮ አይችልም። ሆኖም ግን በዚህ ንዑስ አንቀጽ 1 በተሰጠው ጊዜ ውስጥ ጥቅም ላይ ያልዋሉ ደረሰኞች በተመለከተ ታክስ ከፋዩ ተመዝጋቢ ለሆነበት የታክስ ባለስልጣን ቅርንጫፍ ጽሕፈት ቤት ሪፖርት በማድረግ ደረሰኞቹን እንዲወገዱ ማድረግ ግዴታ አለበት ይላል። ከየካቲት ጀምሮ እንግዲህ ያው እነዚህ ደረሰኞች ተጠቅሞ ካልጨረሰ ምንድነው ማድረግ ያለበት? ይህን ፍቃድ ለወሰደበት ተቋም ወይም ለወሰደበት ባለስልጣን መስሪያ ቤት ሪፖርት በማድረግ እነዚህ ደረሰኞች ምን መድረግ አለበት? ከየካቲት ጀምሮ መወገድ እንዳለበት በዚህ ንዑስ አንቀጽ 2 ላይ በግልጽ አስቀምጦታል። በዚህ አንቀጽ ንዑስ አንቀጽ 1 የተገለጸው ቢኖርም በዚህ መመሪያ አንቀጽ 2 ንዑስ አንቀጽ 3 የተገለጸው ይህ መመሪያ ከጸናበት ቀን ጀምሮ በሚታተሙ ደረሰኞች ላይ ተፈጻሚ ይሆናል ማለት ነው። ከዚህ ጋር ተያይዘው እንግዲህ በወጣ መመሪያ መሰረት ግብር ከፋዩ ይህንን ግንዛቤ በመውሰድ በዚህ ልክ የህትመት ፍቃድ እንጠይቅና ህትመት ክፍሉ የህትመት አገልግሎት የሚሰጥ ድርጅቶች፣ ግለሰቦች በዚህ መመሪያ መሰረት ተግባራዊ እንዲያደርጉ ከሚል አንጻር ያው ቅርብ ጊዜ ይሄ መመሪያ ስለወጣ ነው ይሄን ማብራሪያ ለመስጠት የሞከርኩ። ስለሚሰጡት አስተያየት እና ስለምትከታተሉ ከልብ እያመሰገንኩ ይሄንን ተግባራዊ እንድታደርጉ አሳስባለሁ። አመሰግናለሁ።